በጣም ትልቅና ብዙ ኢትዮጵያ ሙስሊሞች የተገኙበት የተደሰቱበትም እንደሆነ ተመልክቻለሁ። እድለኛ ሁኜ የአላህን ፍቃድ ሆኖ ደስታቸውን ለመካፈል ችያለሁ።
في مسابقة أثيوبيا الدولية لحفظ القرآن الكريم.
ልዩ ምስጋናዬ ለወላጆቼ፣ ቤተሰቦቼንም አላህ ይጠብቅልኝ። አሁን ደግሞ በኢትዮጵያ በተደረገው ዓለም አቀፍ የቁርአን ውድድር ላይ የአንደኛ ደረጃ አሸናፊነትን አግኝተሃል። ቀጣዩ ጉዞህ ምንድን ነው?
وكل إنسان ألزمناه طائره في عنقه.
ሙሐመድ፣ እንዴት ወደዚህ ፕሮግራም ልትሳተፍ ቻልክ? እንዴትስ ነበር ይህ ውድድር? እስኪ በደንብ ንገረን። አዎ፣ የኢትዮጵያው የቁርአን ውድድር ለመጀመሪያ ጊዜ ነው የተዘጋጀው። በኢትዮጵያ በተካሄደው ዓለም አቀፍ የቁርአን ውድድር ከ50 በላይ ሀገራቶች በመጡ ሐፊዞች ሲካሄድ በነበረው ታላቅ ውድድር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። በትናንትናው ዕለት ያልተደሰተ ኢትዮጵያዊ ሙስሊም አለ ብዬ አላስብም። ብዙዎቻችሁ ደስታችሁን በተለያዩ social media ዎች ላይ የገለጻችሁ ትገኛላችሁ። አልሐምዱሊላሂ ረቢል ዓለሚን፣ አልፍ መብሩክ ብያለሁ ለኢትዮጵያ ሙስሊሞች። በጣም በጣም ደስተኛ ሆነን ያለፍንበት ቀን ማለት የትናንትናው ዕለት ነው። ታሪካችንን በወርቃማ ቀለም ደመቅ ብሎ ተጽፏል ብዬ አስባለሁ። በዓለም አቀፍ ደረጃ ኢትዮጵያ የተመሰገነች ትገኛለች። ለዛሬ ይዤላችሁ የቀረብኩት ቪዲዮ በትናንትናው ዕለት በቁርአን ውድድሩ አንደኛ የወጣው መሐመድ ኑህ ከኡርዱን በሀገሩ ቴሌቪዥን ጣቢያ ላይ ቀርቦ ስለ ኢትዮጵያ ምስክርነት ሰጥቷል። ኢትዮጵያን አመስግኗል። በአጠቃላይ የነበሩት ሂደቶችን በራሱ አንደበት ተናግረዋል። ሙሉ ቪዲዮን ወደ አማርኛ ተርጉሜላችኋለሁ። አሁን በቀጥታ ወደ እናንተ ማቀርብ ይሆናል ማለት ነው። ሁላችሁም ይህን ቪዲዮ like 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 share በማድረግ ይሄ ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ በትናንትናው ዕለት በተካሄደው ዓለም አቀፍ የቁርአን ውድድር በኢትዮጵያ አንደኛ የወጣው መሐመድ ኑህ በሀገሩ የቴሌቪዥን ጣቢያ ላይ ቀርቦ የሰጠውን ቃለ መጠይቅ የምንመለከት ይሆናል። ሙሉ ቪዲዮን ተርጉሜላችኋለሁ። እስከ ፍጻሜው ድረስ ተከታተሉ። Like፣ share እያደረጋችሁ ወደ ቪዲዮ።
ومشاهدينا الكرام، من جدد تحية لكم.
ውድ ተመልካቾቻችን፣ ሰላምታችንን እያደስን በድጋሚ እንኳን ተገናኘን። ጣፋጭ ትኩስ መረጃ አለን። ይኸውም መረጃ የኡርዱን ወጣት መሐመድ ኑህ አልአናዚህ በኢትዮጵያ በተካሄደው ዓለም አቀፍ የቁርአን ውድድር ከ50 በላይ ሀገራቶች በመጡ ሐፊዞች ሲካሄድ በነበረው ታላቅ ውድድር አንደኛ በመሆን አሸናፊነቱን አረጋግጧል። አላህ ይጨምርለት፣ ባወቀውም ኡማውን የሚጠቅም ያደርገው። ማሸነፍ ምንኛ ያስደስታል! በጣም ደስ ይላል፣ ስሜትም አለው። ምንኛ ታደለ! የአላህን ቃል በልቡ ያሳረፈ፣ ልክ እንደ ኮከብ ብርሃን ተሰቅሎ እየፈካ እየደመቀ የሚታይም ነው።
خبرنا الطازج الفريش الجميل جدا، الشاب الأردني محمد العنانزي يحصد المركز الأول على مستوى العالم طبعا في مسابقة أثيوبيا الدولية لحفظ القرآن الكريم بمشاركة أكثر من 50 دولة، ونستضيفه عبر السكايب حاليا وهو بإثيوبيا، وبنحكي له السلام عليكم يا محمد.
አሁን በቀጥታ በስካይፒ ከኢትዮጵያ ይህን አሸናፊ ልጃችንን እንጋብዘዋለን። ሙሐመድ፣ በቅድሚያ አላህ ሰላም ባንተ ላይ ይሁን፣ በእናንተም ላይ አላህ ሰላም ይሁን። ሙሐመድ፣ ያው አንተ ለመጀመሪያ ጊዜ በኢትዮጵያ በተደረገው ዓለም አቀፍ የቁርአን ውድድር ላይ የአንደኛ ደረጃ አሸናፊነትን አግኝተሃል። አላህ ይጨምርልህ። አንተንም ቤተሰቦችህንም የተሰማን ደስታ ለመግለጽ እንወዳለን። እንኳን ደስ አለህ። እኛንም ኡርዱኖችንም እንኳን ደስ አለን። አላህ ይጠብቃችሁ። አላህም የበረካ ያድርገው።
الدولية، وكيف شاركت فيها وكيف كانت طبيعة مشاركتك؟
مسابقة أثيوبيا يعني تنظم لأول مرة في أثيوبيا.
ሙሐመድ፣ እንዴት ወደዚህ ፕሮግራም ልትሳተፍ ቻልክ? እንዴትስ ነበር ይህ ውድድር? እስኪ በደንብ ንገረን። አዎ፣ የኢትዮጵያው የቁርአን ውድድር ለመጀመሪያ ጊዜ ነው የተዘጋጀው። ይህ ውድድር ሶስት አይነት ክፍሎች አሉት። አንደኛ ደረጃ በሒፍዝ ወይንም በሽምደዳ፣ ሁለተኛው ደረጃ በቂርአት ወይንም በንባብ፣ ሶስተኛው ደረጃ የአዛን ውድድርን ያዘለ ሲሆን እኔ አንደኛ ወጣሁት በሒፍዝ በተደረገ ውድድር ነው። ለአላህ ምስጋና ይገባው። የመጨረሻ የማጠናቀቂያ ውድድር በጣም ትልቅና ብዙ ኢትዮጵያ ሙስሊሞች የተገኙበት የተደሰቱበትም እንደሆነ ተመልክቻለሁ። እድለኛ ሁኜ የአላህን ፍቃድ ሆኖ ደስታቸውን ለመካፈል ችያለሁ።
وحفل ختام المسابقة هو أكبر محفل للمسلمين في أثيوبيا، وكانت فرحة المسلمين هناك كبيرة جدا.
ما شاء الله.
والحمد لله ميسر لي أن شاركتهم فرحتهم، ففرحهم فرح للمسلمين جميعا.
وأنت الآن لساتك بأثيوبيا ومتواجد.
አላህ ይጨምርልህ ይባርክልህም። አሁን ያለው ኢትዮጵያ ነው። መች ነበር ውጤታችሁ የተነገራችሁ? ንገረን እስኪ። ይህ ውድድር ሁለት ማጣሪያዎች ነበሩት። የመጀመሪያው ዙር ሁሉም ተወዳዳሪዎች የተገኙበት ሲሆን በመጨረሻው ማጣሪያ ደግሞ ዳኞች የሶስቱ ደረጃዎች አንደኛ፣ ሁለተኛ፣ ሶስተኛ የሚወጡን ተወዳዳሪዎች የሚለዩበት ማጣሪያ ሲሆን የመጨረሻው ፕሮግራም ደግሞ ትናንት የተካሄደው ሲሆን የአላህ ፍቃድ ሆኖ እኔም አንደኛ መሆኔ ተነግሮኛል።
وبفضل الله تعالى تمت التصفية اليوم وحصلت على المركز الأول.
ما شاء الله.
في التصفية الأولى وفي التصفية الثانية بفضل الله تعالى.
المركز الأول حصلت عليه، مين كان المركز الثاني إذا بتعرف، والمركز الثالث؟
አንተ አንደኛ ደረጃን ይዘሃል። ሁለተኛና ሶስተኛ ደረጃን የያዙት የየት ሀገር ተወዳዳሪዎች ናቸው? ልትነግረን ትችላለህን? ሁለተኛ ደረጃን የያዘው የየመኑ ተወዳዳሪ ነው። ሶስተኛ ደረጃን ደግሞ የሱዳኑ ተወዳዳሪ ነው።
ما شاء الله، بارك اللهم بهما جميعا ونفع اللهم بهما الأمة. محمد، احكي لنا عنك أكثر.
አላህ ይጨምርላቸው፣ ደስ ይላል። ኡማውን ጠቃሚም ያደርጋቸው። መሐመድ፣ እስኪ ስላንተ ንገረን። መች በስንት ዓመትስ ነው ቁርአን ማሐፈዝ የጀመርከው?
أنا محمد نوح عنانزة من الأردن، تحديدا في عجلون.
ስሜ መሐመድ ኑህ አናዚህ ከኡርዱን ነኝ። ልዩ ቦታ አጅሎን የሚባል አካባቢ። እድሜ 17 ነው። የመጀመሪያ ደረጃ ተማሪ ሲሆን የአላህ ፍቃድ ሆኖ በትክክል ቁርአን ሒፍዝ የጀመርኩት በ2018 በሼህ ዑመርና በሼህ አነስ ነው። የአላህ እገዛና ፍቃድ ሆኖ በእነዚህ ሼኾች ሰበብ ሙሉ በሙሉ ሐፍዣለሁ። ልዩ ምስጋናዬ ለወላጆቼ፣ ቤተሰቦቼንም አላህ ይጠብቅልኝ። አላህም ነገ የቅያማ ቀን ከነቢያቶችና ከደጋግ የአላህ ባሮች ጋር በፍርደውስ አልዓላ እንዲያገናኘን ዱዓዬ ነው።
هيك بنتمنى لك التوفيق يا محمد حتى بدراستك وشهادتك الجامعية. طيب، شو الإنجازات اللي حصلت عليها داخل المملكة محمد؟
አላህ በትምህርትም ስኬታማ እንዲያደርግህ ምኞታችን ነው። ኡርዱን በሀገር ውስጥ በቁርአኑ ዘርፍ እጅ ላይ እስካሁን ምን ያክል የምስክር ወረቀቶች አሉ? ለአላህ ምስጋና ይገባው። በ2017 የመጀመሪያው የሒፍዝ ጉዞዬ ላይ በነበረኝ የውድድር አጋጣሚ በ5 ጁዝ የሂፍዝ የቁርአን ውድድር ሶስተኛ ደረጃ ነበረኝ። በ2018 ሐሽሚ በተሰኘው የቁርአን ውድድር ላይ ደግሞ በ10 ጁዝ የሂፍዝ ውድድር ላይ ሁለተኛ ደረጃ አግኝቻለሁ። በ2019 ደግሞ በ15 ጁዝ የሂፍዝ ውድድር ላይ ሶስተኛ ደረጃ ነበረኝ። በሌላኛው መሬም ያሲን በተሰኘው የቁርአን ውድድር ላይ ደግሞ በ10 ጁዝ የሂፍዝ ውድድር አንደኛ ደረጃን አግኝቻለሁ። ለአላህ ምስጋና ይገባውና እኒህና ሌሎችም አጅሎን አካባቢ በነበሩ መሰል የቁርአን ውድድሮች ላይ ደረጃዎች አሉኝ።
وفي مسابقة اسمها مريم الياسين حصلت عليها في المركز الأول في فرع العشرة أجزاء بفضل الله تعالى. وكان هنالك مسابقات داخل عجلون، الحمد لله كان في إنجازات طيبة بفضل الله تعالى.
ما شاء الله، ما شاء الله.
አላህ ይጨምርልህ፣ አላህ ይባርክልህ። አሁን ደግሞ በኢትዮጵያ በተደረገው ዓለም አቀፍ የቁርአን ውድድር ላይ የአንደኛ ደረጃ አሸናፊነትን አግኝተሃል። ቀጣዩ ጉዞህ ምንድን ነው? ምን ያክል ነው ያለ ተነሳሽነት? ስሜትህስ ምን ይመስላል?
ما هو القادم؟ شو رغبتك؟
إن شاء الله في مسابقة تسمى بأول الأوائل، يعني
በአላህ ፍቃድ ከፊታችን ኳታር ላይ አንድ ውድድር አለ። ይህም ከዓለም እስካሁን በተለያዩ የቁርአን ውድድሮች ላይ አንደኛ የወጡ ተወዳዳሪዎች የአሸናፊዎች አሸናፊ በሚል ትልቅ ውድድር አለ። እዛም ተሳታፊ ነኝ። በአላህ ፍቃድ እዛም የአሸናፊዎች አሸናፊ ትሆናለህ። ለቤተሰቦችህም ለአጅሎን ነዋሪዎች ሰላምታችን ይድረሳቸው። እንኳን ደስ ያላችሁ። የአላህ ፍቃድ ከሆነ አሁን በድምፅህ ከሐፈዝከው የአላህ ቃል ቁርአን አሰማን።
محمد العنانزة، تحية لأهلك، تحية لأهلك أهالي عجلون. قبل ما نختم معاك يا محمد، هيك تقرأ لنا بعض الآيات الكريمة من كتاب الله عز وجل ما تحفظ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدع الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا.
ما شاء الله، طيب الله هذه الأنفاس وبارك الله بك يا محمد. يعني ما شاء الله، يعني لمثل هذه الشباب ترفع القبعات، لمثل هذه الوجوه النيرة الطيبة ننحني تحية. يعني بدي أشكرك محمد نوح العنانزة الحاصل على المركز الأول في مسابقة أثيوبيا الدولية لحفظ القرآن الكريم. يعطيك ألف عافية يعني، وجعلك قرة أعين لوالديك. نحن نشعر بفخر كبير على هذا الإنجاز العظيم، وأكيد إن شاء الله لما هيك تكون موجود بالأردن قريبا أكيد بنكون سعيدين بأنك تكون بيناتنا. تفضل تفضل يا محمد.
أنه يشاركني جلالة الملك عبد الله الثاني فرحتي، وأن يجعلها فرحتين، وأن يتسنى لي أن ألقاه وأصافحه وأن أحصل على هذا الشرف.
آمين. يعني إن شاء الله هيك ربنا بكرمك أخ محمد في الدارين، الدار الدنيا والدار الآخرة، ويعطيك ألف عافية. ألف مبروك مرة أخرى، وتحية لوالديك ونبارك لهم أكيد.
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። በትናንትናው ዕለት በኢትዮጵያ የተካሄደው ዓለም አቀፍ የቁርአንና የአዛን ውድድር አንደኛ የወጣው መሐመድ ኑህ ከኡርዱን የተሰማውን ነገር እንግዲህ በሀገሩ የቴሌቪዥን ጣቢያ ተናግሯል ማለት ነው። ያው አቅርቤላችኋል። የሰማችሁን ነገር comment ላይ አስቀምጡልኝ። ማሻአላህ በስተመጨረሻም የተናገረው ነገር ደግሞ ይበልጥ አስደስቶኛል። የኢትዮጵያ ሙስሊሞች ደስታ ለኢትዮጵያኖች ብቻ ሳይሆን ለዓለም አቀፍ ሙስሊሞች እንደሆነ የሚገልጽ ነገር ነው የተናገረው። ያ ደግሞ ይበልጥ ደስታችንን ጨምሮታል። ከዛ ባሻገር ደግሞ መጨረሻም ላይ የተናገረው አንድ መልእክት አለ። ቀጣዩ ደግሞ ፍላጎቴና አላማዬ በዓለም አቀፍ ደረጃ የሚዘጋጅ አንድ የአሸናፊዎች አሸናፊ በዓለም አቀፍ ደረጃ እስካሁን ድረስ በቁርአን ውድድር አንደኛ አንደኛ ያወጡ ሁፋዞች እንደገና ደግሞ ከነሱ መካከል አንደኛ የሚለይበት ድንቅ የሆነ ውድድር ይካሄዳል በኳታር ላይ። በዛም ላይ ተገኝቼ እንግዲህ አንደኛ ለመውጣት ሞክራለሁ የሚል መልእክት አስተላልፏል። አላህ እንዲያግዘው ሁላችሁም ዱዓ አድርጉለት። እንዲሁም ደግሞ ቀጣይ ምኞቴ ሀገሬ እንደመጣሁኝ ያው የመሊካችንን ወይም ደግሞ የንጉሳችንን እጅ መዘየር ነው። በጣም ትልቅ ካበረታቱኝ መካከልና አንደኛ በወጣሁበት ሰዓት ላይ message ከላኩልኝ ወይም رسائل ከላኩልኝ መካከል አንደኛው ፕሬዝዳንቴ ነው። ፕሬዝዳንቴን መጥቼ ማግኘት እፈልጋለሁ የሚል መልእክት አስተላልፏል። ኢንሻአላህ ይሳካለታል የሚል ተስፋ አለ ማለት ነው። ለማንኛውም ውድ ተመልካቾቼ ሁላችሁም የተሰማችሁን ስሜት በተለያዩ social media ዎች ላይ እያጋራችሁ ትገኛላችሁ። የኔም ስሜት በጣም ደስተኛ ነኝ። አልሐምዱሊላህ ረቢል ዓለሚን ፕሮግራሙ የተሳካ ሆኖ ከመጀመሪያው እስከ መጨረሻው ድረስ መሳካቱ ትልቅ شرف ነው ለሀገራችን። የተለያዩ ሚዲያዎች የተለያየ ሀሳብ እያንሸራሸሩ ይገኛል ማለት ነው። ኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ስኬታማ ለመሆኑ በተለያዩ ሚዲያዎች እየተነገሩ ይገኛሉ። ከዛ ባሻገር ደግሞ እኛው እዛ ቦታ የተገኘኑ ኢትዮጵያኖች ስኬታማ ለመሆኑ እንመሰክራለን። ያው የውጩ በሚዲያ ነው የሚመለከተው፣ እኛ ደግሞ ቦታው ላይ የተገኘኑ ፍጹም ሰላም የነበረና በጣም አስደሳች ብዙዎች ሐቂቃ በጣም ብዙ ኡስታዞች የተመለከትኳቸው ነበርና ፕሮግራሙ እየተከናወነ ባለበት ሰዓት እንባቸው ዱብ እያለ ነው ፕሮግራሙ የጨረሱት። ወላሂ ነው የምላችሁ። በጣም የምንወዳቸው ኡስታዞች፣ ትልልቅ መሻይኾቻችን ይህን ፕሮግራም ሲከታተሉ በጣም እያለቀሱ ነበር ፕሮግራሙ የተከታተሉት። ይህ ትልቅ ስኬታማ የሆነ ፕሮግራም እንደሆነ ያሳያል። በቀጣይም ኢንሻአላህ ከዚህ ከፍ ያለ ፕሮግራም ይዘጋጃል የሚል እምነት አለን። የቁርአን የአዛን ብቻ ሳይሆን ዳዒዎችም ዓለም አቀፍ ዳዒዎችም ሀገራችን እየመጡ ትልልቅ የሆኑ ተሞክሮቻቸውን ዳዕዋዎቻቸውን እንደሚያካፍሉንም አልጠራጠርም። የማይሳካ ነገር የለም፣ ይሳካል ኢንሻአላህ። እኛ በዱዓ እናግዛቸው፣ ቀሪው ደግሞ አላህ የሚያሳካው ይሆናል ማለት ነው። ለማንኛውም ተመልካቾች ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።